ሰላም ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ ውድ ተከታታዮቼ። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ትብብራችሁ አይለኝ እንደተለመደው ማለት ነው። ዛሬ የተለያየ ነገር ይዤላችሁ መጥቻለሁ። የገንፎ እህል፣ የሾርባ እህል እንዲሁም ደግሞ ላጥቢት የሚዘጋጅ ደግሞ የሽሮ እህል ክክ የተዘጋጁ ናቸው ሁሉም ማለት ነው። ዋጋቸው ስንት ነው የሚለውን አብረን እናያለን ማለት ነው። ተከታተሉኝ ውድ ቤተሰቦቼ። እንዳልኳችሁ እንግዲህ እዚህ ጋር ከሽሮ እህል ነው የምጀምርላችሁ ማለት ነው። እዚህ የምነካው ባቄላ ነው። 130 ነው ኪሎ ማለት ነው። ውድ ቤተሰቦቼ ቆንጆ የተዘጋጀ ነው። በቃ አጥቦ ቅመምን ጨምሮ ማስፈጨት ነው ማለት ነው። ይሄኛው ሽምብራ ነው። ሽምብራው 130 ነው። ጽድት ያለ ነው። ምንም አይነት የሚለቀም ምንም ነገር የለውም ማለት ነው። ውድ ቤተሰቦቼ ቀጣይ ያለው ጓያ ነው። ጓያ 115 ብር ብላኛለች ማለት ነው። ውድ ተመልካቾች ቀጣይ ያለው ደግሞ አጃ ነው። የሾርባ እህል ወይም ደግሞ ከገንፎ ጋር ወይም ታጥቢት ጋር መጨመር እንችላለን ማለት ነው። 120 ብር ብላኛለች ማለት ነው። የምታዩት ደግሞ አተር ነው። አተር ውድ ነው። 150 ብር ነው አተር ማለት ነው። በጣም ቆንጆ አድርገው ነው ያዘጋጁት። በነገራችን ላይ ድካም ምናምን በጣም ይቀንሳል እና ትንሽ ዋጋው ቢወደድም ለድካሙ ግን በጣም አሪፍ ነው። ወስዶ ብቻ አጣጥቦ ማስፈጨት ነው ማለት ነው። ተመልካቾቼ ጽድት ያለ ነገር ነው። እዚህ ደግሞ የተዘጋጀ ገብስ አለ እንዳልኳችሁ ለሾርባም ላጥቢትም ለገንፎም የሚሆን ነው ማለት ነው። አጥቦ ፀሐይ አስመትቶ ማዘጋጀት ነው እንግዲህ ለገንፎም ሆኖ ለሾርባ ማለት ነው። ለሾርባ ግን ትንሽ የታመሰ ስለሆነ አይጠቁርም እንደ ብዬ ጠይቂያቸው ነበር። ግን የሚዘጋጀው እንደዚህ ነው ብለውኛል ማለት ነው። እኔ የማውቀው ሳይታመስ የተፈተገውን ነበር እኔ የማውቀው በውጭ ማለት ነው። እዛ ሀገራችን ያለው ደግሞ እንደዚህ አይነት ነው የገብስ ሾርባ ማለት ነው። ግን ቆንጆ ነው፣ በጣም ነው የሚያምረው ማለት ነው። ውድ ቤተሰቦቼ ዋጋው ስንት ነው ካላችሁኝ 85 ብር ነው ማለት ነው፣ በኪሎ ማለት ነው። የተለያየ የሽሮ ያዘጋጇቸው አሉ፣ ግን ተመሳሳይ ዋጋ ነው ያለው ማለት ነው። ዞር ዞር ብዬ ጠይቅ ያለው ሁሉም ቦታ ልዩነት የላቸውም። ምናልባት የ2 ብር የ3 ብር ልዩነት ነው እንጂ ብዙ ልዩነት የላቸውም። እዚህ ጋ አጃ አለ፣ የተከካ አጃና ያልተከካ አጃ አለ ማለት ነው። ግን ዋጋቸው ተመሳሳይ ነው። ይሄ 120 ብር ነው የተከካውም፣ ያልተከካውም ደግሞ 120 ብር ነው ማለት ነው። ምንም አይነት ልዩነት የለውም። ግን ጽድት ያለ ነው። በእጅ አገላብጬ በደንብ አይቼዋለሁ። ሁሉም ነገር ንጹህ ነው ማለት ነው ውድ ቤተሰቦቼ። እና እንደምታውቁት ያው አጃ በጣም ጠቃሚ ነገር ነው፣ ቆንጆ ነገር ነው። ዋጋውም ደግሞ አሪፍ ነው ባይነኝ እኔ ማለት ነው። ማለት ያው ከኑሮ አንጻር ደህና ነው ሁሉ ነገር በጣም የተወደደበት ጊዜ ስለሆነ። ይሄ ደግሞ የአተር ክክ ነው። 97 ብር ነው የሚሉት ኪሎ ማለት ነው። ለሽሮ የተዘጋጀው ሳይሆን normal ክክ ለክክ የምናዘጋጀው ማለት ነው። 97 ብር ነው ብለዋል። በተመሳሳይ ክክ ዝም ጠይቅ ያለው ዝም 97 ብር ነው። ምንም ልዩነት የለውም ማለት ነው። በጅምላ ነው የምሸጠው በርከት አድርጌ እያለች ነው። እዚህ ደግሞ የባቄላ ክክ አለ። የባቄላ ክክ የተከካው ያው ለፉልም የምንጠቀመው ነው ማለት ነው።
67 ብር ነው የባቄላው ክክ ደግሞ ማለት ነው። ውድ ቤተሰቦቼ እንግዲህ ሀገርም የናፈቃችሁ ገበያም የናፈቃችሁ ይኸው ገበያውንም እያሳየኋችሁ ሰውንም እያሳየኋችሁ ነው ማለት ነው። ተመልከቱ። እዚህ ደግሞ የበሶ እህል አለ፣ የተዘጋጀ ነው፣ የተቆላ እንዲሁም ደግሞ የተፈተገ ማለት ነው። 85 ብር ነው የሚሉት፣ የተዘጋጀ ነው። ወስዶ ብቻ ማስፈጨት ነው። ምንም እንትን የለውም። ጽድት ያለ ነው። ዋጋውም ደግሞ 85 ብር ቆንጆ ነው። ይህም የበሶ እህል ነው። ተመሳሳይ ነው ዋጋቸው ማለት ነው። እዚህ በሰሃን የሚሸጠው ያው በሰሃንም እየሰፈረች ነው ሴትየዋ። እንዴት አድርጋ እንደምትሰፍር ተመልከቱ። በደንብ እየሰፈረችው ነው ማለት ነው። ይህም የበሶ እህል ነው። ቆንጆ የተዘጋጀ ነው። እዚህም 85 ብር ነው ያለችኝ። ምንም ልዩነት የለውም። አንዳንድ ቦታ ላይ በጣም የበሰለ አለ። የአንዳንዶቹ ደግሞ ትንሽ ከጥሬው ነው። ይሄ አሁን ለምሳሌ በጣም የበሰለ ነው አቆላሉ ማለት ነው። 82 ብር ብላኛለች። እቺ ደግሞ ይሄ የአተር ሽሮ ነው። ያው እንዳልኳችሁ 150 ብር ነው። ልዩነት የለውም። አተር ግን በጣም ነው የተወደደው። የሚገርመው ነገር የአተር ጓያውና ጓያ ወይም ባቄላ፣ ሽምብራ፣ የሽምብራ ሽሮ በነገራችን ላይ በጣም ነው የሚጣፍጠው። ሽምብራ ግን ቆንጆ ነው ማለት ነው። ዋጋው በጣም አሪፍ ነው። የአተሩ ግን በጣም ተወዷል ማለት ነው። ውድ ቤተሰቦቼ፣ ውድ ተመልካቾች የዛሬው ገበያዬ ይሄን ይመስል ነበር። የሮብ ገበያዬ ይሄን ይመስላል። ዛሬ ፀሐይ ነበር፣ አሪፍ ነበር፣ ጭቃም አልነበረም። ጥሩ ገበያ ነበር። እንግዲህ ቤተሰቦቼ like እና subscribe ማድረጋችሁን አትርሱ። በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ ደግሞ በያላችሁበት ሰላም ሁኑልኝ። ውድ ቤተሰቦቼ እንግዲህ የምትፈልጉትን እንዳሳያችሁ የምትፈልጉትን ነገር comment ላይ አስቀምጡልኝ፣ አሳያችኋለሁ። ላሳያችሁ ዝግጁ ነኝ ማለት ነው። ውድ ተመልካቾች።